ዛኔ ይህንን ነገር ስላልወጣን ለምለም ተረታኛለች ምናምን ያልሽው ማንም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ YouTube channel ቤተሰቦች እንደምን ሰንብታችኋል? አለሁላችሁ። እግዚአብሔር ይመስገን ደህና ነኝ። ከሰሞኑ ቡጡ ቡጣ ኧረ ምን ጉድ ነው! መልካም አዲስ ነገር ይዛ መጥታለች። ጉድ ትሰሙልኛላችሁ። ከዛ በፊት ግን ለቻናሌ ቤተሰብ የሆናችሁ እንኳን ደህና መጣችሁ። አዳዲስ አላችሁ እግዚአብሔር ይስጥልኝ ስለመጣችሁ ከልብ አድርጌ አመሰግናለሁኝ። አሁንም ደግሞ share፣ like፣ subscribe ማድረጋችሁን እንዳትረሱ እላለሁኝ። እኔ እውነት ለመናገር እያየሁ ነው አንዳንድ አልፎ አልፎ ግን ማስራት አልፈለግኩም ነበር እና ምንድን ነው ነገሩ ብዬ የኢክሩ እናት ሲወጡ ሲናገሩ ኧረ በስመ አብ አፈርኩ። ኧረ እማማ ጨቤ ረጋ አድርጉት። ኧረ ገረገረገረግ አሽሩካ አሽሩካ አልኩኝ፣ ይቅርታ አብርሽ ማለት ነው። አብርሽ የቄራው ወይ ዘንዳ ጎራ እያልክ ነው አንተ። ጉሯ ሰው የለም እንዴ እናንተ? ጉድ ጉድ ስሟት እስኪ። እኔ በእውነት ለመናገር በጣም አሳዝኖኝ ነበር። ያችኛዋም ያችኛዋም ግን ለዚህ ኩላ ምክንያት የሆነችው እማማ ኢክሩ ወይስ እማማ ጨቤ ማለት በነገራችን ላይ እማማ ማለት የክብር ስም ነው። ለአንቺ ግን እማማ ማለት ይገባሻል ብዬ አላስብም። ስልክ አልተደወለልኝም ብለሽ ይህንን ያክል እሪ ያዙ ልቀቁኝ ብሎ አብሮ የነበራችሁትን ጓደኝነት በዚህ መልኩ ማደፍረሽ ማለት በጣም ነው የሚያስጠላባችሁ፣ በጣም ከሚባለው በላይ እና
የምታወራው መልካም ናት።
መልካም የምትለውን ስለ እሙ ኢትዮጵያ ነው የምታወራው።
የሚያቀኝ ሰው በአካል ያቀኛል። ዝም ነው የምለው ሁሉም ነገር ግን ከአቅሜ በላይ ሲሆን እኔ ያልሆንኩትን ሰው እቀየራለሁ። የዛኔ ግን በቃ በሆነ ነገር ብቻ ተጣላን እኔ እና እሷ ማለት ነው። እኔ ብቻ ልስራ ነው፣ እኔ ብቻ ል post ነው፣ እኔ ብቻ እንደዚህ ላርግ ነው፣ እኔ ብቻ ልታይ ነው፣ እኔ ብቻ ላውራ ነው።
ኧረ እንደው ዩቱብ የስራህን ይስጥህ።
እናገራለሁ ዛሬ ለመሰለሽ አንቺ ስለሆንሽ አወጣሽው ይሄን ነገር ማለት ነው። ሴቶች ልጆች እንደዚህ አትቅረቡ፣ አንቺ እንደዚህ እንትን ልትይ ጭራሽ አብረንሽ እንትን ያንን ልጆች እኮ ለመንካት እኮ ነው ይህንን act የተጠቀምሽው። በተለይ ደግሞ አብረሻት አብረሽ የበላሽ የጠጣሽ ጓደኛሽ ለመንካት እኮ ነው። በጣም ነው የምትገርሚው። በጣም አስመሳይ።
ወይ ዘንድሮ ሳይሰማ መስከረም አይጠባሉ። ጉድ ስሟት። እማማ ጨቤ ደግሞ ምንድን ነው የምትንጣጣው?
ሴቶች ላይ የምትጫወተው አንተ እኮ አጠገብህ ያለችን ሴት ልጅ ለእንቁጣጣሽ ብለህ ለአዲስ ለዘመን መለወጫ ይዛሃት መተህ እኮ ቪዲዮ ላይ ራሱ ስታንቋሽሻት፣ ስታዋርዳት፣ ድምፅሽን ምንሽን እያልክ ምናምን ስታመነጫጭቃት የነበርክ ሰው ነክ። ሲቀጥል ደግሞ ማለት ነው ከርቀትም ይሁን አይሁንም እቺ ሴት ልጅ ተቸግራ አንተን ስታማክር፣ በትዳሯ ዙሪያ ስታወራክ ምን ስትልክ ምን ስትላት ነበረ? እሱን ለራስክ ያዘው። ሲቀጥል ደግሞ ከፍቷት ምን ብሏት እንደ አማካሪ መታ ስታማክር፣ አንተ ግን ወደ ጅንጀና አዞርከውና ነገሩን ሌላ ሌላ ነገር እንድትልክልክ አደረክና በዛ ግን አንተ እሷን ታስፈራራታለህ። አየክ፣ ታስፈራራታለህ።
ኧረ ዘንድሮ በማርያም ስንቱን እንስማ።
አንተም ሌሎችም የምናውቀው ጉዳይ ነው። በዙሪያችን ያሉ ሰዎች ነው የምልክ። አንተ ቆሻሻ ስለ እኔ ነው የምታወራ። ለእናቴ ምን እንዳደረኩላት ምን እንዳደረኩላት ምን የምታውቀው ታሪክ አለ? ምን የምታውቀው ታሪክ አለ? አንተ በዛ መጥረጊያ የምትገምተኝ ማለት ነው። ሲጀመር እሱ ስለ እናቴ የማውራት መብቱ የለህም የለህም። የኔን እድሜ ቀንሶ
በጣም ነው የሚገርመው። በነገራችን ላይ እውነት ለመናገር ጓደኝነት እንደዚህ ከሆነ ጥንቅር ብሎ ይቅር። በነገራችን ላይ ያው ጓደኝነታችን ግንኙነታችን ይወስነዋል ብዬ አስባለሁ። አንዳንዴ እንዴ በቃ ከሰው ጋር መተማመን፣ ከሰው ጋር አብሮ መሆን እንዴት ነው ሊቀር ነው ወይ ምናምን እያልን በጣም ብዙ የምንል ይኖራል። ግን የአቀራረባችን፣ ውሏችን፣ ግንኙነታችን ይወስናል ብዬ አስባለሁኝ። እና ግን በጣም በሚያሳዝን መልኩ ይሄ ዩቱብ የሚባል ነገር በጣም የሚያስጠላ ነገር ሆኗል። እውነት ገንዘብ በዚህ መልኩ ከሆነ የሚገኘው ዘላለም ጥንቅር ብሎ ይቅር ማለት ሚዲያው ላይ እየወጣችሁ ምናልባት እናንተ ተመካክራችሁ ሊሆን ይችላል፣ አናቅም። የምናውቀው ታሪክ የለም። እውነት ውሸት ይሁን የምናውቀው ነገር የለም። እና ግን እናት የሚያክል ሰው ወጥቶ እርግማን እንደዛ ሲደረግ እኔ ትንሽ አሳዝነኝ እውነት ነገር እየው በጣም ነው እንትን ያለኝ። ሲቀጥል ደግሞ አብርሽ የቄራው እዚህ ቦታ ላይ ምን ልታረግ እጅህን አስገባክ? ምን ልታረግ አንጦለጦለክ? አሁን ነገሮች ሁላ እንዲጧጧፉ ምክንያት ምናምንም ይሁንጎም አንደኛው አንተ ነህ እና በዚህ ቦታ ስትገኝ ሳይ ወርደህ ስላየው እውነት እኔ በጣም ነው ያዘንኩትኝ። ሲቀጥል ደግሞ ከኋላችሁ ያለ ገበናችሁን እዚህ ጋር እያወጣችሁ የምትቦተረፉት ነገር ኧረ እባካችሁ በቃችሁ፣ ይበቃል እንዴ! በዩቱብ መባላት፣ በሰፈር በአካባቢ መባላት፣ በብሔር በዘር መባላት፣ አብልቼሽ አጠጥቼሽ እንደዛ አድርጌሽ ተሸክሜሽ ቀብቼሽ፣ ኧረ በስመ አብ እናንተ ይሄ ከየት ነው የተማራችሁት እንዴ? ይሄ የኢትዮጵያዊ ባህል ነው እንዴ? ይሄ የኛ መገለጫችን ነው እንዴ? ስለተበላ ስለተጠጣ ተሸክሜ ሄጄ እንደዚህ አድርግቼ፣ ኧረ በል አንቺ ስላበላችሁ ስላጠጣችሁት ነገር የምትገማመቱ ከሆነማ እንግዲህ አስባችሁታል። ምን ልትሆኑ ነው? ኧረ ተው ተው ተው። ዩቱብ በዚህ መልኩ ነው የሚሰራው። አዎ ለነገሩ ተመልካቹ ሰው አፉን ከፍቶ ከእኔም ጭምር ጀምሮ እናየዋለን። በእርግጥ እውነት ለመናገር አንድ thumbnail ኣችሁን ተለጥፎ ነው እንጂ የማየው እንደዚህ ስራ ብዬ ከፍቼ አላየውም። እና አሁን ላይ ገብቼ ለማየት ስፈልግ ብቻ ነው እንትን ያልኩትኝ እንጂ እኔ ማንም ላይ አልሰራም። በጣም ነው የሚያስጠላው እና ማስተዋል ቢኖር የተሻለ ነው ብዬ አስባለሁ። በተለይ እናትየው እንደ መምከር ሌሎቹን እንደ ማስማማት እንደገና እዛ ጋ ወጥተው ደግሞ እንትን ሲሉ ያስጠላል። ይቅርታ ግን ትንሽ የሚደብር ይመስለኛል። ሲቀጥል ደግሞ ቲጂዬ ባለፈው ዕለት አንዳንድ ነገሮችን ማለት እኔ እሷን ተደብቄ ነው ምናምን የምትሆን እነዚህ ነገሮች ብቻ በአጠቃላይ ደብቋቸው ወደ ውስጥ እና በተቻላችሁ መጠን ተስማምታችሁ ለመኖር ሞክሩ። ኢክሩ የምትባይ ዝርጥርጥ ደግሞ ማለት ነው የእውነቴን ዝርጥርጥ ነሽ አንቺ። እኔም ይቅርታ አድርጊልኝ ነፍሰ ጡር ነሽ፣ እንዲሁ ግን በጣም ነው የምታናድጁ። ለባሌ ለምን ደወለሽ ብለሽ ይህንን ያክል የያዙኝ ልቀቁኝ ማለት ምን አመጣው? ምንድን ነው ቢኒ ጋር ቢደወል ታዲያ? የራሷ ምክንያት ሊኖር ይችላል የደወለችበት። እህትሽ ናት አይደለ? አብራችሁ ብዙ ነገር አድርጋችኋል። ምን እሷ ስለደወለች ከአንቺ ጋር ሊሄድ ነው ወደሱ ወይስ በምንኛ ነው? እና ይሄ በጣም በዚህ ምክንያት ተነስቶ እንደዚህ እንደዚህ ነው ወይስ ለአንቺ ሌላ የራስሽ ምክንያት ቢኖርሽ ነው ብዬ ነው የማስበው እኔ። እና በተቻላችሁ መጠን የምትናገሩትን ነገር ይዛችሁ የምትወጡትን ነገር ብታስተውሉ ብዬ አስባለሁ። እናንተ ዛሬ ትልልቆች ናችሁ። ይሄ ቪዲዮ ሊቀመጥ ይችላል። ልጆች አሉ፣ ሌላ ስንት ነገር አለ እና ምን ልትሆኑ ነው? ስለዚህ በተቻለ መጠን ብታስቡበት አሪፍ ነው ብዬ አስባለሁ። እሙ የተባለችዋ ደግሞ ወደ ማነው ስሟ ሸርተት ለማለት አስበሽ ነው መሰለኝ እንትን ስትይ ሰማሁሽ እና ገረመኝ። ይሄ ተንቢት ግደለኝ አለች። አይ
እናቴ በሰጠልኝ አስመሳይ ውሸታም ግማታም ለአንተ የሰጠህ ምላስ ለእኔም ሰጥቶኛል። ገባህ? እምብርኩትህን ነው የማወጣው ልናገር ካልኩኝ ማለት ነው። ተረዳኝ? አህያ የሴቶች እንትን ጠበቃ ፊስ ወሬኛ ሂደህ ከአንተ ፌስቡክ ላይ እንደዛ ሰርታል፣ ሂደህ ከአንተ ቲክቶክ ላይ እንደዛ ጩኋል፣ ሂደህ ከአንተ እዛ ሌላ page ላይ ሂደህ ሰርታል። ለገንዘብ ስትል ነው ዛሬ መተክ ሴቶች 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 እያልክ ገንዘብ የምትሰራባቸው። ገንዘብ ባይከፈል እውነቴን ነው ምልክ።
አብርሽ የቄራው ደግሞ እንግዲህ ያው እናትየውን ይቅርታ ብሏል ምናምን።
ሳንቲ እንዲመስላ እንደ ኩርቱ ፌስታል እንትን ብላ እንትን ብለን ነበረ፣ ጮህንላት ነበረ። ይህንን ነገር ልናገረውም አላሰብኩም። ለምን ቦታ የለኝም፣ እኔ ጉዳይ ሌላ ነው። ግን እናቴ ናቸውና አሁንም ቢሆን እባኮትን እባኮትን ልጆት ናት አውቃለሁ። ግን እሷን ተከትለው የሚሄዱ ከሆነ እውነቴን ነው ምለዎት፣ ነገ የሚያፍሩበትን ነገር ነው የሚሆነው። ገደል ነው የሚገቡት። ይልቁንም እኛ እስከምናውቀው ድረስ እናት ወይም ደግሞ በእድሜ በለጥ ያሉን ሲመክሩን፣ ሲናገሩን፣ ሲገስጹን ነው እንጂ የምናየው አብሮ እንዴ ጉሊት ጉሊት ሆነ እኮ እንዴ! እኔ እግዚአብሔርን እኔ ለልጆት መቆርቆሮት አዎ እናት ነውትና መቆርቆር ግድ ይላል። ግን ስርዓት እንደው እንዴት ነው እድሜ ያስተምራል እኮ አንዳንዴ የግድ ትምህርት ቤት መግባት አይጠበቅብንም። እድሜ level አለን። በ level ኣችን ትክክል ደግሞ እንደ ቅድም እንዳልኩት አፍ ሲከፈት ጭንቅላት ይለካል እንደሚባለው እንግዲህ የማን ምርት እንደሆነች በቃ ታወቀች ልጅቷ። ግን እሷን አይከተሉ please። ለልጆት መቆርቆሮትን ከልብ አመሰግናለሁ፣ ተቀብያለሁ። እውነት ለመናገር ከልቤ ማለት ነው። ለምን እኔ ሚዲያ ላይ እንደመቆየቴ ብዙ ነገሮችን አሳልፌያለሁ ከዚህም በላይ ማለት ነው። ነገር ግን ለመጀመሪያ ጊዜ እንደዚህ እናት ወይም ትልቅ ሰው መጥቶ ሲናገር ስሰማና ሲወርዱ ማየት እኔ ከእኔ ላይ ክብሬ ምንም የሚቀነሰው ነገር የለም። እኔ ለምናገረውና የተናገርኩትን ነገር ጠንቅቄ የማቅ ልጅ ነኝ። አሁንም ቢሆን ካጠፋው በጣም ይቅርታ፣ በጣም ይቅርታ እላለሁ ማለት ነው። ከዚህ በኋላ ስሜን እንዳታነሱ ማንም ማንም አንቺ ባይበልጥ እናንተ ቤተሰቦች እኔ ቢኒ በእውነት ተገላግለሃል። እውነቴን ነው የምልህ ቢኒ እረፍት ነው ያገኘ።
ኧረ ቄራው ተው ተው ተው፣ የቄራው ተው ተው ተው፣ ቤት አትግባ። ዞሮ መገናኘታቸው አይቀርም። Anyway በጣም ነው የምታሳዝኑት። ብቻ በአጠቃላይ አብርሽ የቄራው እንግዲህ ጉድ ቦትረፍረፍረፍ ብሎ እንዳይወጣል አርፈህ ተቀመጥ አባቴ። እዛው ከነንትነ ከነ ምናምን አብርሽ የቄራው የስደተኞች ምናምን እየተባልክ እንድትቀመጥ አብርሽ፣ እኔ እንደ እህትነት የምነግርህ ዋ ዝም ብለህ ተቀመጥ አርፈህ ሽክሽክ ነው ምንድን ነው የሚሉት ነገር ይቅርታ። ስለዚህ አሁን ደግሞ የተንቢ ቀስ ብላ ትመጣና እንግዲህ እያለ ትለጋብናለች። አይዳ አይቱ ምንኛ ምን መፍትሄ የሌለው ዳኛ ነው ፍርድ ቤት ኢትዮ ፍርድ የኢትዮጵያኖች መቧጨቂያ፣ የጓዳ ጎድጓዳው መቦትረፊያ። ረክ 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 ረክ። የኔን YouTube channel በዚህ መልኩ አትጠብቁትም፣ ታያላችሁ። ጠብቁ። ጽድት ባለ በምትዝናኑበት ምናምን ምናምን ነው። በነገራችን ላይ በጣም ስለገረመኝ ነው እንጂ በእናንተ የመጣሁትኝ እውነት በጣም ነው የምታስጠሉት። ጉዳጉዳችሁ ቡክትክታችሁ ምናምን ግን ዞራችሁ ታረቁ፣ ይቅር ተባባሉ። ይቅርታ እግዚአብሔር መባባል ትልቅ ነገር ነው ለማለት እወዳለሁኝ። በያላችሁበት ሰላማችሁ ይብዛልኝ። የምወዳችሁ ደህና ሁኑልኝ። እንግዲህ ይህንን ቪዲዮ ምናልባት ለነ አብርሽም ለነ የተንቢም ማይ ይቅርታ የተንቢ አልኩኝ፣ ለነ ትጂም ለነ እሙም ለነ ኢክሩ ለነ ጫማ ነው የምትባል ጫማ ማለት ነው። አንቺ አርፈሽ ተቀመጪ፣ በእናት ሰላም ሁኚ። እርጉዝ ሆነሽ እንደዚህ ባትይ የተሻለ ነው ብዬ አስባለሁ። ከእናንተ መልካም ነገር ስንጠብቅ በዛ አይነት መልኩ መገኘታችሁ በጣም ነው ያሳዘነኝ በበኩሌ በግሌ። ግን ሁሉም ነገር ለበጎ ነው። አሁን ያም ያም እያነሳ ይበጭቃችኋል። በቃ YouTube business ብላችሁ ግን በእንደዚህ አይነት መልኩ ስትለጠፉ በዛና በዛ thumbnail እየሰራናችሁ ስንለጥፋችሁ ትንሽ የሚደብር ነገር ያለው ይመስለኛል። በተቻለ መጠን social media ነው፣ አጠቃቀሙን ብናቅበት መልካም ነው ብዬ አስባለሁኝ። ሰላም ያገናኘን ቤተሰቦች፣ share like ማድረጋችሁን እንዳትረሱ። ከፈለጋችሁ dislike ማድረግ ትችላላችሁ። Bye bye።